ላናግርሽ ፈልጌ ነበር።
እሺ አለቃ፣ የምታዘኝ ነገር አለ?
አለቃ አለቃ ነው ያልሽው?
አዎ አለቃ።
አይ የሆነች ልጅ ናት እዚህ እኛ ጋር ትቀመጣለች ምናምን ብላኝ ነበር።
ኧረ እባክሽ እና ምን እሺ፣ family ምናምን case ነች?
ማሚዬ እንዴት ነሽ?
ተዋወቋት።
ነግሬሽ ነበር አይደለ ቶሎ እንደምጨርስልሽ።
እኔ እኮ እንደዚህ በፍጥነት ያልቅልኛል ብዬ አልገመትኩም።
ይኸውልሽ ብርና ሰው ይኑርሽ እንጂ ማለት ነው አዲስ አበባ ላይ ምንም ማድረግ የማትችይው ነገር የለም። ሁሉም ነገር ቀላል ነው።
እኔ ግን ለዚህ ውለታ ምንድን ነው የምከፍልህ? ናሂ?
እኔ እንግዲህ ያው እንደዚህ እንደዚህ አይደለሽም። ያው የልፋቴን ዋጋ አንቺ አስቢና የሆነ ነገር ግጭኛ።
የት ነበርሽ? ምን ነው ዛሬ አፍሽ ተያዘ? ድርሰትሽ አለቀብሽ?
ኪሩቤል ምን ልበልህ? የምናገረው ነገር አይጥምህ። ዛሬ አቅርበኸኝ ነገ ውሻ ታደርገኛለህ። እንዲህ እኔንም እኮ ግራ አጋባኸኝ። አንተን ለማወቅ በጣም ነው የቸገረኝ።
እንደዛ እንደሆን ከፈለግሽ አንቺ ስርዓት ይኑርሽ።
ሰላም የነሳሽ ነው ያልከኝ? ሰላምን የምትሰጥ እሷ ከሆነች ሂድና እሷን አግባታ።
ጽናት፣ አንቺ ጽናት።
አቤት።
ንቀት ነው እንዴ? እንዴት ነው የምታናግሪኝ? ዋጋሽን ነው የምሰጥሽ።
በእንቅልፍ ልብህ ነው? ቆይ ተኝተህ እኔን ከመናገር ወደኋላ አትልም ማለት ነው? ደግሞ ብርድ ልብስ ሳይለብስ ነው እንደሚተኛው።
ቆይ ምንድን ነው ናሆም ስር የሚለጣጥፍሽ? ቢቀርብሽ ይሻልሻል። ይኸውልሽ ይህ ስርስሩ የምትይውን ነገር አቁም። ታውቂያለሽ ግን አንድም ቀን ፈጣሪ ከቤት ያላቁ እንዳንቺ አይነት ቅን ልብ ያላት ሴት ይሰጠኛል ብዬ አስቤ አላውቅም ነበር።
እኛ እንቸኩላለን እንጂ ፈጣሪ እኮ ለሁሉም ነገር መልስ አለው።
አሁን በዚህ ምድር ላይ እንደኔ ደስተኛ ሰው አለ?
እንዴት?
በቃ ከሴቶች ሁሉ መርጦ አንቺን ስለሰጠኝ፣ አፍቃሪዋን፣ ታዛዧን፣ ቅን ልብ ያላትን፣ ከሁሉ በላይ ደግሞ ጨቅጫቃ ስላልሆንሽ በጣም ደስተኛ ነኝ።
ወይኔ ፍቅር፣ እንደዚህ ያሞጋገስከኝ በደስታ ብዛት እንዳልሞትብህ።
ኧረ ማን ቢፈቅድልሽ ነው ጥለሽኝ የምትሞጪው?
እኔም ባልሞትና እድሜ ልኬን ከአንተ ጋር ብቻ ብኖር እንደማይሰለችኝ ታውቃለህ?
አውቃለሁ የእኔ ፍቅር። እኔ የምልሽ በህይወትሽ ምንድን ነው ማድረግ የምትፈልጊው?
ለእናቴ ሳገባ ማሳየት እፈልጋለሁ። ተሞሽሬ እንድታየኝ እፈልጋለሁ።
ታዲያ ለምን አንጋባ? በቃ ሽማግሌ ልላክና ሐዋሳ እንጋባ።
እውነት ግን የእኔ ፍቅር?
አግኝቼ ነው። አንቺን የመሰለሽ ቆንጆ እንኳን አንዴ አስሬ ባገባስ። ችሊ ዛሬ ምን ሆና ነው ያለው እንደዚህ የምታኝ? ጽናት፣ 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 ጽናት።
አስሬ ላግባሽ ነው ያልከው? አግባታ። እኔ ደግሞ አስሬ ደግሼ እድርሃለሁ።
እንዴ ስለምን መዳር ነው የምታወሪው? ደህና ነሽ?
አግባ። እኔ ጽናት ምን የሚጎልብኝ መሰለ? አስሬ
እና ታውቀሽኛል። ኪሩቤል ነኝ። እየቃዠሽ ነው እንዴ?
አዎ ህልም ነው ኪራ፣ ህልም ነው፣ ህልም ነው።
አንቺ ልጅ ዛሬ ምን ሆነሻል? ደህና ነሽ ግን?
እኔ ደህና ነኝ።
እርግጠኛ ነሽ ደህና ነሽ?
ደህና ነኝ። አዎ። ግን ምን ነው በዚህ ሌሊት ምን ፈልገህ ነው የመጣው?
በሌሊት 2 ሰዓት ሆኗል እኮ።
ወይኔ ጉዴ! ቁርስ ሳልሰራ።
ልጅቷ ያማታል እንዴ?
ወይዬ ቲናዬ፣ አለሁልሽ አለሁልሽ እናቴ፣ እንዴት ነሽልኝ? አለሁልሽ፣ እግዚአብሔር ይመስገን። አንቺ እያለሽ ምን ሆናለሁ?
ኧረ አልረሳሁትም፣ አልረሳሁትም፣ አግኝቼልሻለሁ። እሱን እኮ ልነግርሽ ነው የደወልኩት። አዎ፣ የተወሰነ ያስቀመጥኩት ነበረኝ፣ ከሱ ላይ አነሳው። ኧረ ምንም ማለት አይደለም። ኧረ አያስፈልግም። የምን ምስጋና ነው? ምን ሆነሻል እንዴ? ጓደኛ አይደለሽ እንዴ አንቺ? ከዚህስ በላይ ባደርግልሽ ደግሞ ለአንቺ ያልሆነ ምን ሆነሻል? እውነት እኔ ብችል ከዚህም በላይ ጨምሬ ብሰጥሽ በጣም ነበር ደስ የሚለኝ። አዎ፣ አይ ጊዜው ምናምን ነው እንጂ እኮ ያው ትንሽ ብር ነው። አደራ ደግሞ ይኸውልሽ $1 ስትመነዝሪ እንድትነግሪኝ እሺ? አዎ፣ የማውቀው ሰው አለ። አዎ፣ አንድ ቤተሰብ ነገር ነን፣ እሱ አያሳስብም፣ ችግር የለውም። አዎ፣ በጣም ጥሩ። ያን ያህል ይሆናል። ጥሩ ጥሩ፣ በቃ ችግር የለውም። አንቺ ብቻ እንዳትረሹ። አይ ከዚህ በፊትም እንደዚህ መንዝሮልኛል። ቤተሰብ በይ ነው፣ የሩቅ ቤተሰብ ነገር ነው። ጥሩ ጥሩ። እና ዛሬ ማታ የት ነሽ ታዲያ? ኧረ እና free ነሻ? እና ማታ አይቀወጥለትም? በቃ ደስ ይለኛል። እርግጠኛ ሁኚና ደውይልኝ። እሺ እኔ ቆንጆ፣ እኔም እወድሻለሁ። እሺ እኔ ቆንጆ፣ ቻው።
ምን እየሆንኩኝ ነው? ቆይ እንዴ ምንድን ነው እንደዚህ የሚያደርገኝ? መራዊትና ኪራ ከተቀራረቡ ጀምሮ ልክ አይደለሁም። ምን አገባኝ? ቆይ በማያገባኝ አታግባኝ የሚባለው ጸሎት እኮ እንዲህ አይነቱ ነው። አሁን ሰው በህልሜ ይህንን አየው ብል ማን ያምነኛል? ለሰሚውም ግራ እኮ ነው። አንዲት ተራ ሰራተኛ መሆኔን በፍጹም ረስቼዋለሁ። ከአሁን በኋላ ራሴን መግዛት አለብኝ። ስለ ኪሩቤል አያገባኝም። እኔ አላማዬ አንድና አንድ አባቴን መርዳትና መርዳት ብቻ ነው።
ጽናት ደህና ነሽ?
አዎ ደህና ነኝ ጋሼ።
ማን ያልሽ? ጋሼ? መቼም እኔን አይደለም አይደል?
ኧረ እርሶን ነው ጋሼ።
እንዲህ ጭራሽ አሻሻልሽው። ቆይ ምን እየሆንሽ ነው?
ተኝቼ ስላረፈድኩኝ ነው ይቅርታ። ትላንትና መራዊት የምታደርሰውን እቃ እያዘጋጀው ስለነበር ነው።
ጽናት ምን ሆነሻል? በስነ ስርዓት አዋሪኝ እንጂ።
እሺ ምን ልታዘዘው?
አንቺ ደሜን አታፊው።
ምንም። እኔ ራሱ ምን እንደሆንኩኝ አላውቅም።
ምን ማለት ነው? እኔም አላውቅም። ግን በደህናሽ ነው? በጠዋቱ እየቃዠሽ እኮ ነው። ደግሞ ይኸውልሽ ሁለተኛ ጋሼ ብለሽ እንዳትጠሪ።
እሺ ይቅርታ። ትንሽ አዳሬ እኮ ጥሩ ስላልነበር ነው።
ከመሩ ጋር መተኛት ለምደሽ አንድ ቀን ብቻሽን ብታድሪ ቅዠት አሰቃየሽ አይደል?
አዎ እንደዛ ነገር።
አይዞሽ ዛሬ ትመጣልሻለች።
ለምን እንዴ?
ማለት የሄደችው እኮ ዕቃ ለማድረስ ነው።
አይ 1 2 3 ቀን እቆያለሁ ስላለችኝ ነው።
እሷ ማለት ቆይ ነበር፣ ግን እዚያ የአክስቷን ልጆች ስታይ ውስጧ ተረበሸ። እኔ ነኝ ያልኳት።
ጥሩ አድርገሃል።
ጽናት ግን ደህና ነሽ?
እንደውም ከዚህ በኋላ ነው በደንብ ደህና መሆኑ።
እኔማ እንደዚህ እየሆንሽ የሰራሽውን ምግብ አልበላም፣ ወጥቼ ብበላ ይሻለኛል። ይልቅ አንቺ ሻወር ውሰጂና ተረጋጊ።
እሺ። ናሆም ይመጣል እንዴ?
ምን ነው ፈለግሽው?
አይ እሱ ሲመጣ ከምጣደፍ ምግብ ልሰራራ ብዬ ነው።
ቤት አለው አይደል እንዴ? በልቶ አይመጣም? አንቺ ምን የሚልሽ አሽቃባጭ ነሽ።
ሲመጣ ማሰራቱ አይቀርም ብዬ እኮ ነው።
በጣም ስለሱ እቆረቆራለሁ አልሽ። አሽቃባጭ።
መጥሎ ያጣድፈኝ እኮ ነው። ደግሞ ምን እንደዚህ የሚያናድድ ነገር ተናገርኩ?
ኧረ ቲናዬ በእናትሽ ደግሞ ለአንቺ ያልሆነ ምን አባቱ። የምሬን እኮ ነው። ያንስብሻል እንጂ መቼም አይበዛብሽም። እንዲያውም በዚች ትንሽ ነገር እኔና አንቺ ልንመሰጋገን ነው። አዎ አይ ትልቅ ነገር አስመሰልሽው እኮ እንዴ። ይኸውልሽ ባይሆን አንቺ ጋር ያለውን ዶላር የሚመነዝር አሪፍ ልጅ አውቃለሁ፣ black ማለት ነው። በቃ እሱ ሲመነዘር ካስፈለገኝ የሆነ ነገር ስጭኛለሽ፣ አታስቢ። ኧረ ይደብራል የሆነ እንደ ትልቅ ነገር ምናምን ስንመሰጋገን። የምሬን እኮ ነው። ሌላ አንቺ አይደለምና ገንዘብ ነፍሴንስ ብሰጥሽ። እኔም የኔ ቆንጆ እኔም እወድሻለሁ። አንዴ በቃ ቲናዬ መልሼ ልደውልሽ ከሰው ጋር ስለሆንኩ ነው። እሺ እሺ
እሺ የእኛ ነፍስ ለገሽ።
ምን እባክህ ለዛች ለቲና እኮ የሆነ መላ ያስፈልገኛል ብላኝ ገጭቻት እኮ ነው።
እንዴ ባለፈው የ50,000 ብር ምናምን ያልከው ነው እንዴ? መች ሞላል የለኝም አላልክም እንዴ?
አዎ ያው ተፍ ተፍ ብዬ አመጣሁ። በእናትህ ያው ታውቀኝ የለ እኔ ደግሞ ስማ፣ እሷ ጋር ያለው ዶላር ዶላር እንዳይመስልህ። እሱ ሲመነዘር በቃ የሆነ አሪፍ መላ ላይ ነው ዘጭ የምለው።
እንዴ ቆይ ብሩ የእሷ፣ አንተ ምን ቤት ነው?
አንተ ምን ቤት ነህ? ቀልደኛ ነህ።
ኧረ አንተ የተመታ ሰውዬ እና አውቄ መለው ሲመነዝር ምናምን መፈቅል ትይዝባል።
አይ እንዲህ ዝም ብዬ መነዝርላት ባንክ ነኝ እኔ? ትቀልዳለህ
ሰው አይደለም። ኧረ አንተ ግን ምን አይነት ጸድ ቋንጣ ፍርፍር ነው የበላ ነው። እኔ እኮ እዛ ቤት እጇ ይመቸኛል። ማርያም
እኔ ይኸውልህ አንተ ስላልክ ነው ስለከፈልክ ነው እንጂ የበላሁት ማለት ነው። የጽናት ምግብ 10ና 20 እጥፍ ይሻለኛል። ትቀልዳለህ።
አንተ ከጽናት ሌላ ወሬ አታውቅም እንዴ? ጽናት አሁን ሰለቸኝ። ውጭ ይሄን ያህል ከተመቸች ለምን አታገባትም?
ይኸውልህ እኔ አሁን አንደኛ እድሜ ያልደረሰ፣ ሁለተኛ ለትዳር ዝግጁ አይደለሁም። ብሆን ማለት ነው ነገ ነበር የማገባተች ነገ።
እኔ ሲጀመር አንተን ሰው ብዬ ነው።
አንተ ግን አስበዋል እሷን ያገባ እንዴት እንደታደለ፣ ከመልክ መልክ ከአቋም አቋም። ኧረ በእናትህ
ቆይ ግን ለምንድን ነው እኔ የማይታየኝ እንደዚህ የምታሽቃብጥለት ጸባይ፣ መልክ፣ ሙያ ምናምን የምትለው ነገሯ?
ሁሌ ስለምታያት ይሆናል።
ኧረ በእናትህ ፍታ። እኔ መቼም ነው check የማላደርገው። ጽናት ጽናት
የምሬን እኮ ነው። አይዋጥልህማ።
አንተ ስንት ቸከሰ እንደማያውቅ ሰው አሁን እዚህ ጽናት ለአንድ servant እንደዚህ ትሆናለህ?
እባክህ አንተ መሸነፍ ስላልፈለግክ ነው እንጂ አንተም ትመቻለች።
በቃ አንተ ይመችህ። ለማንኛውም እስኪ እናወራለን አዲስ ነገር ካለ ምናምን ስለ ችኳ።
ግቢ አብሽር፣ እኔም የምደዋውላቸው ስልኮች አሉ፣ እናወራለን።
በቃ እኔ ልግባ ዝም ብዬ። በቃ አይ ይመችሽ።
በቃ አዳጊቷ አባት ያለሽልኝ አለሁልሽ አለሁልሽ። አማን ነው ወርክ ምናምን ይሄን ስደተኛ እየላከው ነው። እኔ ጋር ይመስገን ቆንጆ ነው። እንዴት ነሽ አንቺ? ጠፋሽ። ምንድን ነው ዘጋሽ? እንደውላለሁ ብለሽ ምን ያ ነገር ገና ነው እንዴ? የቱ ትለኛለህ እንዴ? ፓስፖርት ምናምን። ኧረ አንተ ልጅ ከቀልቡም በእናትህ የቱ ይላል እንዴ? አዎ የውስጥ ሰው ያልኩ አዎ መላኩ የዘገየሁብህ በእናትህ የሆነ የሆነ ነገር ላይ አውዬው እኮ ነው መላውን በእናትህ አንተ ይኸውልህ የሆነ ጆካ ነገርም ቢሆን የሆነ ሰርተህ ስጠኝ በእናትህ የሆነ ማቀበል አለብኝ ለቹ። አዎ ምን አገባኝ እኔ ትውጣ አትውጣ ፓስፖርቱን ብቻ ልስጣት እኔ ሌላ ምንም ነገር አልፈልግም። አዎ አንድ 20 ቀን አብሽር በቃ እኔም እስከዛ መላውን ዝም ብዬ ፎክ ተክላለሁ አላጣም እስከዛ። አብሽር በቃ እደውልልሻለሁ። እሺ እሺ አባቴ ማታ አዎ ፈለከኝ እና እንጨብሳለን፣ አያሳስብም፣ ደስ ይለኛል። እንደውም በቃ እመጣለሁ እመጣለሁ። እሺ አባቴ ይመችሽ።
ብታይ እኮ አክስቴ ከሞተች በኋላ ሁሉ ነገር ነው የቀዘቀዘው። ያ የነበረ ሳቅ፣ ጨዋታ በአንዴ በረዶ ነው የሆነው። በዛ ላይ እኔ ደግሞ መቆየት አልቻልኩም። አይደለም 3 ቀን ለአንድ ቀን ማደር ነው ያቃተኝ። ብታይ
አዎ፣ የለመድሽው ሰው ከሌለ ማደር በጣም ይከብዳል።
አዎ እንዴ፣ የአክስቴ ልጆች እኮ እንድቆይ ፈልገው ነበር። እኔ ግን ከበደኝ። በዛ ላይ ማታ ማታ እንቅልፍ እምቢ ሲለኝ ከኪራ ጋር ፊልም የምናየው ትዝ አለኝ።
እኔ የምልሽ መራ፣ ቆይ ከኪራ ጋር የእውነት ዘመድ ናችሁ እንዴ?
ወይ? አይ አይደለንም፣ ግን ያው እንደ እህትና እንደ ወንድም ነን። ምን ነው ለምን ጠየቅሽኝ?
አይ ዝም ብዬ ስለመጣልኝ ነው።
ኪራ
እንዴት ነሽ? እኔ ራሱ ቤቱ ያላንቺ ሊበላይ ነበር ነው የምልሽ። አንቺ ምንድን ነው እንደዚህ የሚያስጠፋሽ?
ማታ እኮ እያወራ እንደነበር ስልኬ ባትሪ ዘጋ። ከዛ አጠገቤ ቻርጅ ማድረጊያ ስላልነበር በዛው ተኛ።
እኔ ደግሞ በቃ መልሼ ስደውልልሽ እምቢ ሲለኝ ወይኔ አምሽታ ይሆን ብዬ በጣም ተጨነኩኝ።
ውይ የኔ ሀሳብ ምንም አልሆንብህም። እሺ
ወይኔ ምሩ። ምን ሆና ነው ጽናት?
እኔ እንጃ፣ ግን አሁን ምን እፈልገዋለሁ ስትል ነበር። ይዘው አመጣም ነበር።
ለምን ፈለገችው?
እኔ አላውቅም፣ ግን ሁለቱ በጣም ነው የሚግባቡት።
ለነገሩ ናሆም እንኳን ከሰው ከእንስሳ ጋር ይግባባል።
አዎ በጣም ተጫዋች ነው። እሱ ካለ ሳቅ ጨዋታ አይጠፋም። ፊቱ ላይ እኮ ፈገግታ አይለይም።
ኧረ ትንታኔ ማብራሪያ ትንሽ አልበዛች?
እውነት ኪራ፣ አንተ እንዳሰብኩ አይደለም።
እኔ እንዳሰብኩት አይደለም። በቅርቡ ሊጀማምረኝ ነው የሚለውን ዘፈን ልዘፍኝልን ነው።
ኧረ እስኪ ዝፈንልኝ።
ያን ጊዜ ገና እንዳየሁሽ ልክ እንዳየሁሽ ሰው መሃል ልቤ ለሁለት ሲከፈል ገና አንቺን ሳይ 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 ታውቆብኛል ባይኔ ላይ ሲታይ ሲታይ ፍቅርሽ ሲታይ።
ስልክሽ እየጠራ ነበረ።
ወይኔ እማዬ ደውላ ነበር። በቃ ውጭ ላውራት።
ቆይ ምን እንደዚህ ያደረገኝ? ከፈለገ ለምን ብቻውን አይደለም በማርሽ ባንድ ለምን አያዘፍንላት? ኧረ አምላኬ ቀልቤን ሰብስብልኝ። ብቻ ያን አሁን ፓስፖርቴን ቶሎ ጨርሶልኝ ከዚህ ሀገር ውልቅ ባልኩኝ። አምላኬ እባክህን ከዚህ ሀገር ቶሎ አውጣኝ።
ጽናት ከዚህ ሀገር ልትወጪ ነው?
መሩ እባክሽን ለኪሩቤል እንዳትነግሪው።
ቆይ ለምንድን ነው ሀገርሽን ትተሽ የምትሄጂው?
ምሩ አንቺ ቤተሰብ አለሽ፣ እዚህ ብዙ የሚወዱሽ ሰዎች አሉ። እኔ ግን አንድ አባቴ ነው ያለኝ። ለእሱ መድረስ አለብኝ።
ጽናት አትሳሳች። ሁሉም ነገር ፈጣሪ ካልተጨመረበት ገንዘብ ማግኘቱ ዋጋ የለውም። ደግሞ አባትሽ ሰርተሽ በምታመጪው ገንዘብ ሳይሆን ተምረሽ በምታሳዩ ማዕረግ ነው ሊደሰት የሚችለው ካልተሳሳትኩ።
እሱማ ልክ ነሽ እኮ፣ ግን እሱን መርዳት አለብኝ። ተፈጥሮ ደግሞ ከዚህ ውጭ አማራጭ አልተወችልኝም።
ጽናት ገና ወጣት ነሽ፣ በቶሎ አትወስኝ። ዛሬ ላይ የምንወስናቸው ውሳኔዎች ነገ ላይ ትልቅ ዋጋ ያስከፍሉናል። ደግሞ አባትሽ ትምህርትሽን አቆመሽ እየሰራሽ እንደሆነ ቢሰማ ምን ያክል ልቡ እንደሚሰበር አስታውሽ። የተሰበረውን ልቡን ደግሞ በምንም ነገር ልትጠግኚው አትችይም።
ምን ላድርግ እሺ ምሩ፣ እኔ እኮ ተጨነቅኩኝ።
ምንም ነገር ሳትወስኝ ግን አስቢበት።
ወደ ውጭ መሄዱንም አስቤበታለሁ። ምንም ቢፈጠር አልቀርም።
እንደዛም ከሆነ ግን ሳትሄጂ ለአባትሽ ነግረሽ ሂጂ። ቢያንስ ስትሄጂ መርቆ ይሸኝሽ። የቤተሰብ ምርቃት ምን ያክል ዋጋ እንዳለው መቼም ላንቺ አልነግርሽ።
ምን እንደማደርግ እኔ እንጃ፣ ግን ሁሉም ነገር ሲስተካከል እንደሚሆን አደርገዋለሁ።
ለምን ኪራን እርዳኝ አትዩም? እሱ እኮ ብዙ ሰዎችን ያውቃል።
አይ እንዳትነግሪው ምሩ፣ በእናትሽ።
ለምን ቢሰማ ምን ችግር አለው?
እኔ እንጃ አላቅም፣ ግን እንዲሰማ አልፈለግኩም።
እንዳትናገሪ ካልሽኝ እሺ፣ ግን የምረዳሽ ነገር ካለ አለው። እሺ።
እሺ፣ በጣም አመሰግናለሁ።
ጓደኛ ይመሰጋገነ አሁን የመድኃኒት ሰዓቴ ስለደረሰ በቃ ልውሰድ።
እሺ።
አሁን አባቴን እንዴት ነው የምነግርህ?
እንዴት ነሽ?
ቤታዬ እንዴት ነሽ?
በሰላም ነው የተኛሽው? ምን ሆነሽ ነው?
መድኃኒት ወስጄ እኮ ሲደክመኝ ልረፍበት ብዬ ነው።
ኧረ ረፊ፣ ለማን አባቱ ብለሽ ነው የምትለፊው?
ቤትዬ ምን ሆነሻል? ከኪራ ጋር ሰላም አይደላችሁም እንዴ?
ከፍቅር ጋርማ ምን እንሆናለን ብለሽ ነው? ተይው እባክሽ፣ በሌላ ነገር ተናድጄ ነው።
ሌላ ነገር ምንድነው እንደዚህ ሊያናድድሽ የሚችለው ነገር?
ተይው እባክሽ። ምን እባክሽ፣ ድካምሽ ላይማ ሌላ ንዴት አልጨምርብሽ።
ጭራሽ እኔንም ያናደኛል። አሁን ለመስማት ጓጓ። ንገሪኝ፣ ምንድን ነው?
ያናድደኛል ነው ያልሽው? ሚሉሽን ባልሰማሽ ገበያ ባልወጣሽ አለች እናቴ።
ምን ማለት ነው ቤቲ? ለምንድን ነው የማትነግሪኝ?
ቅድም ቤት መጥቼ ሳጣሽ ጽናትን መራዊትስ ስላት እኔ እሷ ጠባቂ ነኝ ወይ አለችኝ።
ምን? ጽናት እንኳን እንደዚህ ለማለት አትደፍርም።
እንደዛ አትልም ነው ያልሽው? በሽተኛ ካልጋ ውጭ የት ይሄዳል ተጋድማልሻለች ነው ያለችኝ። እሺ።
ምን? ጽናት እኔም በሽተኛ አለችኝ?
ከኪራም ጋር እኮ የምንጣላው በዚህ ነው። ልጅቷ በጣም አስመሳይ ናት። እኔም ይሄን አስመሳይነቷን ስላወቅኩባት በጣም ነው የምታስጠላኝ።
ቤቲ፣ ስለሌላ ጽናት አይደለማ እያወራሽ ያለሽው?
ምሩ፣ ለማመን በጣም ይከብዳል፣ ግን በዚህ ጸባዩም ላይ ጭራሽ የእጅ አመልም አለባት።
ቤቲ ግን ተይ።
እንዴ የኪራን ሰዓት እኮ ነው ሰርቃ ልትሸጠው ስትል የተያዘችው። እንደውም ኪራ ሆደ ሰፊ ስለሆነ ነው እንጂ እኔ በሆንማ እስካሁን አስቀፍድጃት ነበር።
ቤቲ፣ እኔ ጽናትን አውቃታለሁ። እንደዚህ አይነት ሰው አይደለችም።
ምሩ፣ በፍየል ዘመን በግ አትሁኚ። እስኪ ዝም ብለሽ ታዘቢያት። ኪራን ባገኘችው አጋጣሚ ወደ እሷ ማቅረብ ብቻ ነው እኮ የምትፈልገው።
እሱ ደግሞ ምን ያደርግለታል?
ምሩ፣ ኪራ እንደሆነ በጣም ቆንጆ ነው። በዛ ላይ ሁሉም ነገር የተሰጠው ልጅ ነው። ገንዘብም ቢሆን አለው። እንደዚህ አይነት አጋጣሚ አይታ የምታልፍ ሴት አለች ብለሽ ታስቢያለሽ? አሁን ረፊ፣ ለማንኛውም ልይሽ ብዬ ነው የመጣሁት።
ናሁም ቆይ አፋጥንልሻለሁ ብለኸኛል ነበር እንዴ? ምን ማለት ነው አሁን ይቆያል?
ይኸውልሽ ተረጂኝ፣ የሚሰራልኝ ልጅ ትንሽ ችግር አጋጥሞት ነው።
እንዴ? ወይ ሌላ ሰው ፈልጋ ገንዘብ ማውጣቴም ካልቀረ።
እንዴ እንደዛማ አይሆንም። ይኸውልሽ አንደኛ ብዙ መንገድ ሄደናል፣ ሁለተኛ ደግሞ እንደሱ አሪፍ አድርጎ የሚሰራልን ልጅ ጭራሽ አናገኝም። እኔ እተማመንበታለሁ።
ናሁም ለምንድን ነው የማትረዳኝ? ያለሁበት ሁኔታ እኮ በጣም ከባድ ስለሆነ ነው። ለእኔ እዚህ ቤት መቆየት ማለት በጣም ከባድ ነገር ነው።
ይኸውልሽ አውቃለሁ ኪራ ትንሽ ተናዳጅ ሰው ነው፣ ግን በቃ እሱን የማያናድደውን ነገር ለማድረግ ሞክሪ። ትንሽ ጊዜ አለ እንዴ?
እሱን እያወቅከው ምን እንደሚያናድደው ራሱ እኮ አይታወቅም። ውሃ ቀጠነ ብሎ ይጮህብኛል። ደግሞ እኔም ቶሎ መሄድና ዕዳዬን መክፈል አባቴንም ማሳከም አለብኝ።
ተረጋጊ በቃ በእናትሽ ለትንሽ ጊዜ ከአንድ ወር አይበልጥም እኮ አይደል እንዴ? አተማመኝብኝም? ቆይ አታምኚኝም
ባላምንክማ ተማምኜም አልሰጥም
እኮ በቃ። ስለዚህ ትንሽ ተረጋጊ።
ይቅርታ።
ይቅርታ ረበሽኳችሁ መሰለኝ።
እንዴ የምን ይቅርታ ነው ኪራ?
አይ ሌላ mood ውስጥ የገባችሁ መስሎኝ።
ምን ማለት ነው ደግሞ ሌላ mood?
ወዴት ነው የምትሄጂው?
አይ ያልጨረስኩት ስራ አለኝ።
እኔ ስመጣ ነው እንዴ ስራሽ የሚታይሽ? እዚህ ቤት ለምን እንደመጣሽ ረሳሽው አይደል?
ኪራ ቦታዋ ምንድን ነው የምትለው? አረጋጋው እንጂ ምን ሆናል?
ምኑ ላረጋጋው? አስበው እስኪ እኔ አንተ ቤት መጥቼ አንድ ተራ ሰራተኛ እጇን ይዤ ሶፋ ላይ ቁጭ ብዬ ብታይ ምንድን ነው የምታስበው?
ምንም አይሰማኝም። ቆይ ምን ለማለት እየሞከርክ ነው እንዴ? ከቅርብ ጊዜ ወዲህ ባህሪ በጣም ተቀይሯል። ወይስ እኔና ፂን አንድ ላይ ልታይን አትፈልግም?
ለምን ከፈለግክ ቤት ወስደህ ሰራተኛ አታረጋት? እኔ ለዚች ለአንድ ተራ ገረድ የምቆረቆር መስሎ ነው? ይኸውልህ እኔ ጸባይን ስለማቅ ነው ሞኝ ገመስላ ገብታ ጉድ እንዳሰራ ብዬ ነው እንጂ እኔ ምን አገባኝ። ለምን ከፈለገች አስራ አገርፍም።
ኪሩቤል ምን ማለት ነው?
ዝም በይ ሌባ። ድሮም ቤታ ነግራኝ ነበር። ሞኝ መስለሽ ግን እስስት ነሽ።
ሌባ?
አዎ ሌባ። ምን ነው የሰዓቱን ላስታውስሽ እንዴ? ይህን የማላውቀው ስንት ነገር ከጀርባ ተፈጥሯል። ቁጭ በይ
እንዴ ኪሩቤል ዛሬ ምን ሆነሃል? ቆይ ልጅቷ ምን አደረገች?
ያገባኛል። ሰራተኛ መሰለችኝ እኮ። እስከ ከፈልኳት ድረስ እንደፈለግኩ የማድረግ መብት አለኝ።
እንዴ ታዲያ ገንዘብ የምትከፍላት እኮ ለጉልበቷ ነው እንጂ እሷን ለማዋረድ አይደለም።
የቱ ክብሯ? ካዋረድኩትም ደግ አደረግኩ። በህይወቴ ካረኳቸው ነገሮች በሙሉ የሚያስደስተኝ ይሄኛው ነው።
የቱ? ሰራተኛ ስለሰደብክ ነው ደስ የሚልህ?
ውሸታም ነህ። እሺ እኔን ምንም ያክል ብትጠላኝ እንደዚህ ማለት አልነበረብህም። ምን አረኩህ? ቆይ ያንተን ጸባይ ለመልመድ ምን ያክል ጣርኩኝ። አንተ ግን እያደርክ ሌላ ሰው ትሆናለህ። ቆይ ለምንድን ነው እንደዚህ የምታሰቃየኝ? ድሃ ስለሆንኩኝ?
የማይገባሽ ቦታ ላይ ስለተገኘሽ በጣም ነው የምጠላሽ።
የማይገባኝ ቦታ ቤት ከሆነ እወጣልሃለሁ።
ቤቴ አይደለም ልቤ።
ልቤ ምን?
ልቤ በጣም ነው የሚጠላሽ። አንቺ ማሰቃየት ደስ ይለኛል።
በጣም ታሳፍራለህ። እሺ ግን
ቁጭ በይ ጽናት።
ኪሩቤል የምታዘኝ ነገር ከሌለ ምንም አትበለኝ። ከዚህ በላይ መሰበር አልችልም።
ጽናት አሁንም እያለቀሽ ነው እንዴ?
ምን ነው ማልቀሴም ጥፋት ነው?
ኧረ እኔ እንደዛ ማለት አይደለም። ቆይ ማልቀስሽን የምፈልገው ነው እንዴ ይመስልሽ?
ኧረ ምን ማለት ነው? ቆይ ኪሩቤል፣
ቅድም እኮ እንደዛ ያልኩሽ በጣም ስለተናደድኩ ነው። በጣም ይቅርታ ጽናት።
ይቅርታ? ስንት ጊዜ ሰበርከኝ፣ ስንት ጊዜ ይቅርታ አልከኝ። ኪሩቤል ሰው ነኝ እኮ ስትናገረኝ ይሰማኛል። ቆይ እኔን መች ነው እንደ ሰው የምታየኝ እንዴ? ሁሌም ሰው ፊት እንደሰደብከኝና እንዳንጓጠጥከኝ ነው። ከዛ ትመጣና ይቅርታ።
በቃ እኔ ስናደድ የማደርገውን አላውቅም። ይቅርታ።
እና ያንተ ይቅርታ የተደፋውን አንገቴን ቀና ያደርግልኛል ወይስ የተሰበረውን ልቤን ይጠግንልኛል? ኪሩቤል በንግግር አይምሮዬን ገለኸዋል።
ጽናት፣ አንቺ ከማንም በላይ እኔን ትረጅኛለሽ። በቃ እኔ ለነገሮች እቸኩላለሁ።
እንደሱ እያልክ ልታታልለኝ እንዳትሞክር። መቼም ያደረግከውን ነገር እንዳልናገር ነው እንደዚህ የምትለኝ። አይዞክ ትንሽ ጊዜ ብቻ እንኳን ፊቴንና ስሜንም አትሰማም።
ጽናት እባክሽ ተረጋጊ።
ተወኝ በቃ።
እኔ ከዚህ በላይ ሰው መለማመጥ አልችልበት። በቃ ለማንኛውም አንቺ ተረጋጊ። ናሆም እንዲመጣ አደርጋለሁ።
ኧረ ናሆሜ ተረጋጋ። ምን ሆነህ
ቤቲ ተኝ እሺ። ጥሩ mood ላይ አይደለም ያለሁት።
ምንድን ነው? ምን ተፈጠረ?
እንዴ ሰው ቆይ እንዴት ነው ሰውን በዚህ ልክ የሚናገረው?
ማለት አልገባኝም።
አልገባኝም። ይሄ ባልሽ ተብዬ ነዋ። እንዴ ጽናትን እንዴት እንዴት አድርጎ እንደሰደባት። እንዴ ይሄን ያህል ቆይ ምን አደረገችው?
ማለት የኪራ መሳደብ ነው ችግሩ?
እና ታዲያ ምንድን ነው ችግሩ?
አንዲት ገረድ ተሰደበች ተብሎ እንደዚህ መንጨርጨሩ ነዋ።
አንቺ የሚያነሻ እሷ ቆይ ከግርድና ሰውነቱ አይበልጥም?
በሩጫ ነው የሚቀድመው።
ነገሩ ተይው፣ ጥፋቱ የኔ ነው።
እንዴት?
አንቺ ሴጣን ከሚቀናብሽ ጋር እዚህ ጋር ቆሜ ማውራቴ ነው። አረመኔ።
ተነሳሽ እንዴ?
ምን ሆናችሁ ነው እንደዛ ስትጯጯሁ የነበረው?
ትንሽ አለመግባባት ተፈጥሮ ነው።
ናኦሚ በጣም ተናዶ መሰለኝ። የእሱ ድምጽ ብቻ ነበር የሚሰማው። ጽናት፣ ጽናት!
አቤት።
ውሃ አምጪልኝ ውዴ። ምን ሆነሽ ነው?
አይ ምንም፣ ትንሽ ራሴን ስላመመኝ ነው።
ይሄ ራስ ምታት እኮ ተደጋገመ። ወይ ሐኪም ቤት ሂጂ።
እሺ።
ምን ሆና ነው ኪራ?
ከእኔ ጋር ተጋጭተን ትንሽ ተናግሬያት ነው።
ኪራ፣ ቃላት ከምንም ነገር በላይ ኃይል አላቸው። ምላሳችን አጥንት የለውም፣ ግን ከሱ የሚወጡት ነገር አጥንትን ይሰብራሉ።
እኔ ስናደድ የምናገረውን አላውቅም። መጥፎ ነገር ተናግሬያት ነው።
ራስን ተቆጣጠር። ከልክ ያለፈ ንዴት የምትወደውን፣ የሚወድህን፣ የሚያከብርህን ሰው ያሳጣሃል። አንዴ ካፌ የወጣውን ቃል መቼም ቢሆን ያንን ሰው ልታስረሳው አትችልም።
ናሆሜን እራሱ አስደብሮ ያሉ በእናትሽ ምን እንደማደርግ አላውቅም።
እኔ መድኃኒት ልወስድ ምግብ ልበላ ነው። ትበላለህ?
አይ አልበላም፣ ይቅርብኝ።
እንደዛ ከሆነማ እኔም ክፍሌ ልብላ፣ መድኃኒት ሰብስቤ እዚህ ከማመጣ።
በቃ እንደዛ ከሆነ እኔም ልውጣ፣ የምቀበለው ቃል። ቻው።
ምሩዬ፣ መድኃኒት ሰዓትሽ እኮ እየደረሰ ነው። ምሳ ላቅርብልሽ?
አይ አንቺ ተኝ፣ እራስሽ እንዲተውሽ እኔ ወስጄ እበላለሁ።
አይ ቤትም አስተካክላለሁ፣ አልተኛም።
እሺ በይኝ፣ እኔ አስተካክለዋለሁ።
እንደዛማ አይሆንም። ስላሰብሽልኝ ግን አመሰግናለሁ።
እንደው በአባትሽ በምትወዳቸው ለእኔም መንቀሳቀስ ጥሩ ነው። የሚደክም ስራ እኮ የለውም።
በአባቴ ስላልሽኝ እሺ፣ ግን ሶፋውን ብቻ እሺ፣ ሌላ ምንም ነገር እንዳትሰሪ።
እሺ ተኝ በቃ አንቺ።
እኔ የምልህ እዚህ ምን ታደርጊያለሽ?
አይ ምንም። ምን ነው?
አይ ምንም። መጣሁ ብለሽ እኮ በዛው ቀረሽ። ስልክም ሲደወል አታነሺም።
አይ አሁን ነው የመጣሁት። ስልኬ ደግሞ silent ነበር አላየሁትም። ለዛ ነው።
ግን ደህና ነሽ ቤታ?
አዎ አልመስልም። ግን ወዴት እየሄድክ ነው?
እዚህ ቃለ ሰው አቀብዬ ልመጣ ነው። እኔ እንሂድ። ምን ሆነሻል ቤታ? ቆመሽ ቀረሽ እኮ፣ እንሂድ እንጂ።
ትንሽ ደብሮኝ እኮ።
አታስቢ፣ እኔ ድብርትሽን ሀገር ለቆ እንዲጠፋ ነው ማድረግልሽ። እኔ እንሂድ።
እንዴ ምሩ፣ እንዴ ምሩ፣ ወይኔ ምሩ፣ ጽናት፣ ምሩ፣ ወይኔ ጉዴ ምን ሆና ነው? ምሩ፣ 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 ጽናት፣
ምን ትዘተኛለህ? ሂድ እሺ ውሃ አምጣ።
ምሩ፣ ምሩ፣ በቃ ቆይ ምሩ፣ ደህና ነሽ? ቆይ ቆይ ምሩ፣ ቆይ ምንድን ነው የሆንሽው? ምሩ፣ ምሩ፣ ቆይ ምንድን ነው የሆንሽው? ምንድን ነው የተፈጠረው?
ያቺ ደነዝ የሆነች ልጅ የት ሄዳ ነው?
እራሷን አሟት እኮ ተኝታ ነው።
አንቺ እንደዚህ ሆነሽ እየሰራሽ ነው እሷ ሄዳ የተኛችው?
እሷ እኮ ምንም አላለችኝ። እኔ ነኝ እንድትተኛ አስገደድኳት።
ምሩ፣ አሁን ለእሷ መሸፋፈኑና መደበቁ ይቅር።
ምንድን ነው የምትሸፋፍኑት?
አረ ምንም ምንም አልሸፈንም።
ምሩ ዝም በይ። ቤቲ ምንድን ነው እሱ?
ኪራ፣ ምሩ ምን እንዳለች ታውቃለህ? በሽተኛ ናት እሷ ሁሌ አልጋ ላይ ነው የምትውለው አለች።
ምን? ጽናት ነች እንደዚህ ያለችው? ንገሪኝ፣ እውነት ነው ምሩ?
ብትልም እኮ ነኝ። ቤታ ምንድን ነው ያደረግሽው?
ኪራ የት አባ አሁን ቅድም ያበስከውን እንባ እንዲፈስ ታደርገዋለህ። ይህ event ማ ሊያመልጠኝ አይገባም። አሁን መሄድ አለብኝ።
ተነሽ እንጂ። እንዴት ብትደፍሪ ነው? እንዴት ብትደፍሪ ነው አንቺ እከካም ድሃ። ምን አስበሽ ነው? ምን አስበሽ ነው ምሩ እንደዚህ የምትናገሪያት?
ኪሩቤል ስለምንድን ነው የምታወራው? እኔ ምንም አልገባኝም።
ቢገባሽማ በሽተኛዋ እሷ ሳትሆን መድኃኒት መግዣ አጥቶ የሚሰቃየው ድሃው አባትሽ ነው። እሺ።
ምን? በቃ እሺ ኪሩቤል በቃ። እስካሁን ስራዬን አባቴን ብዬ ታገስኩክ። አሁን ግን መስመርህን አልፈሃል። እሺ ኪሩቤል።
ከአንቺም ብሶ ትሰሚኛለሽ?
እንዴ ኪሩቤል፣ እንዴት ሴት ልጅ ላይ እጅህን ታነሳለህ?
ታውቃለህ፣ ከአንተ ጋር ከምኖር አንበሳ ባልም ቢቀለኝ ነበር። እሺ ከዚህ በኋላ እዚህ ቤት አልኖርም። እኔ
ሂጃ እንዴት ምሩን በሽተኛ ትያታለሽ?
ማ እኔ አባቴ ይሙት እንደዛ አላልኩም። ምሩ እኔ እንደዛ ብዬሻለሁ።
እና የምሩ ጆሮ አቀናብሮ ሰምቶት ነው።
እስኪ መጀመሪያ ተረጋጋ ኪሩቤል። እኔን ሳታስጨርሰኝ እኮ ነው በረህ የመጣኸው።
ምን? ቅድም ታዲያ ሳሉ ምንድን ነው ያልሽኝ ምሩ?
ልብሴን ፈትሽልኝና አሰናብተኝ።
ጽናት ተረጋጊ፣ ቶሎ አትወስኝ።
እንደውም ለመወሰን የዘገየሁት ውሳኔ ቢኖር ከዚህ ቤት ለመውጣት ነው።
በቃ ተረጋጊ።
ምን እስከሆን ልረጋጋ? ምን እስከሆን አስክሬኔ ለአባቴ እስከሚላክ ኪራ ንገረኝ እስቲ ምን እስከሆን ድረስ ልረጋጋ?
ይቅርታ ጽናት።
ይቅርታ ይቅርታ እኮ ሰውን መሸንገያ ቃል አይደለም። ይልቁንስ የሰው ልጅ ከልቡ መጸጸቱንና ያንን ጥፋት እንደማይደግመው የሚያረጋግጥበት ቃል ነው። ይህ ቃል ደግሞ በአንተ ላይ አያምርም።
አንቺ ገና ለገና እወጣለሁ ብለሽ የማይሆን ነገር አትናገሪ እሺ? ምላስሽን እንዳላስውጥሽ።
ቤቲ ዝም ማለት ይቻለሽ?
ኪራ የምትናገረውን ነገር እየሰማኋት ነው አይደል እንዴ?
በቃክ። ያንተ ንግግር ምንም አይጠቅመኝም። አሁን አሰናብቱኝ።
አትሄጂም።
ለምን ሲባል ይህንንም አከለክለኝም።
ቤቱ እኮ ያላንቺ ባዶ ነው። እባክሽን ጽናት አትሂጂ።
ምሩ፣ አንቺ ለእኔ ጥሩ ሰው ነሽ፣ ግን በቃኝ። ከዚህ በላይ በደሌን መሸከም አልችልም። ቢያንስ ለአባቴ ልቆይለት።
አትሄጂም አልኩ፣ አትሄጂም።
በፍጹም አታስቆየኝም።
ጽናት እባክሽ ለእኔ ስትይ በኪራ ፋንታ እኔ ይቅርታ ልጠይቅሽ።
ተይ እባክሽ ምሩ አትለምኛት። ለኪራ እንደሆነ እኔ ያለሁለት።
እሺ በቃ አልሄድም።
ድሮም እንደማጨክኝብኝ ያውቃል።
ሊሄድ ያሰበ ልብ ታስረፍጀዋለሽ እንጂ አታስቀሪውም።